ሰዎችን follow እያደረግን ማበረታታታችንን ራሱ እጅግ
ደርሰህ እንደ ቧንቧ ያሻህን ማውራቱ ዋጋን ያስከፍላል። የሰቀለህ ወዳጅ ማቅለሉንም ያው
አንድ ቆሻሻ ላሳያችሁ። ስለተጠቀምኩት ቃል እጅግ አዝናለሁ። ነገር ግን ቆሻሻ የሚለው ስድብ የሚገልጸው ሰው ነው። አንዲት ፍልስጤማዊት እናት ለልጆቿና ለራሷ ዱቄት ለመግዛት gift ልመና ስለገባች ብቻ አሜሪካኖች ወደው አይደለም የሚገሏት አለ ይህ ኢትዮጵያዊ ወገናችን። ቪዲዮን ተመልክተነው እንመለስ።
Game አጫውተ።
السلام عليكم.
የናዝሬቱ ኢየሱስ።
وين؟ الله يجبر خاطرك يا عمري، وين حبيبي؟
ዲኑ ላኪልኝ ድጋሚ።
وين؟
እንዴ አይሚ አንተ መሪጌታ፣ እኔ off ነው ያለው። ሲጀመር እንዴት እንደሚገባም አላውቅም።
እንዴ
ምን አይነት ተአምረኞች ናቸው? አሜሪካ ወድ አይደለም የምትቀጠቅጣቸው።
ኧረ ተው፣ ኧረ።
ቪዲዮውን እንደተመለከታችሁት ነው። እጅግ የሚያስገርመው በአንድ ወቅት ይሄ ጆን ዳንኤል የተባለው ኢትዮጵያዊ TikToker አንዲት ሙስሊም ሂጃቢ ስለገባች ብቻ አሸባሪ አታስገቡ ብሎ ነበረ። ሱብሃነላህ፣ አላህ ሁሉንም በራሱ ላይ ሲያሳየው በማይመለከተው ነገር ላይ ገብቶ ራሱ አሸባሪ ብሎ ሌሎችን በሰየመበት ስሙ ራሱ አሸባሪ ተብሎ ታስሯል። ከ56,000 በላይ ንጹሐን እህቶቻችን፣ ወንድሞቻችን፣ እናቶች እየሞቱ ባሉበት ጋዛ ላይ፣ እናቶች ልጆቻቸው እየሞቱባቸው ወተት እንኳን ማጠጣት ሳይችሉ በቀሩበት ሀገር ላይ፣ ሰዎች በዚህኛው ዓለም ላይ ተስፋ ቆርጠው በጀነት ምግብ እንበላለን እዚህ ተርበናል እያሉ ባሉበት ሀገር ላይ፣ ከ56 ሺህ በላይ ንጹሐን በተጨፈጨፉበት ምድር ላይ አሜሪካ ወዳ አይደለም የምትገላቸው ብሎ ተሳልቋል። እኛ ይሄ ነገር አንተ ላይ እንዲደርስ አንፈልግም። ነገር ግን የነሱ መራብ፣ የነሱ መከፋት፣ የነሱ ብቸኝነት የተሰማቸው ሁሉ ያለቀሱበት ጊዜ ሁሉ፣ ያ ሁሉ ሰቆቃ፣ ያ ሁሉ ልመና፣ ያ ሁሉ ድረሱልኝ ያሉትን ሁሉ አንተ በዚሁ ዓለም ላይ እንድታየው እንመኝልሃለን። ለጊዜው ሁላችንም የደላን ይመስለናል። ነገር ግን ዓለም ዱንያ ተገለባባጭ ነች። ነገ ምን ላይ እንደምትወድቅ አታውቅም። ከባህልም ከየትኛውም እምነት የማይገለጽ ካስተምሮት ውጭ የሆነ አስተሳሰብ ያላቸውን ሰዎች መቃወም የሁላችንም ግዴታ እና እንደዚህ አይነት አስነዋሪ ሰዎችና ነገሮችን እጅግ አጸያፊ ሁላችንም የሚያሳምሙ ንግግሮችን በማን አለብኝነት የሚናገሩ ሰዎችን አደብ ማስገዛት ይኖርብናል ሁላችንም። ይሄ ቪዲዮ በደንብ አዳርሱት። እንደዚህ በንጹሐን ወንድሞቻችንና እህቶቻችን ላይ የሚሳለቅ ሁሉ በራሱ ያየዋልና በደንብ አዳርሱት። Share፣ copy link፣ repost እያደረጋችሁ አዳርሱት።
ለምንድን ነው የምትቀበለው?
የኔ እናት፣ እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ ያንቺ መስሉ
ሲመጡ decline አድርገው፣ አሁን ለምሳሌ እኔ ጋር በጣም እየላኩ ነው፣ ግን decline አድርገዋ እንዴ።
ኧረ እኔ off ነው ያለው። ሲጀመር እንዴት እንደሚገባም አላውቅም።
እንዴ ያስገባል።
ምን አይነት ተአምረኞች ናቸው? አሜሪካ ወድ አይደለም የምትቀጠቅጣቸው።
ቢምቢ ልጇን ስትመክር በተለምዶ አባባል ትላት ነበር አሉ ጭብጨባ ይገላል። የኔ ለጸሎት ነው አልከንሳ ምን ነው አንተ መወዘፍህ coin ልትለምን ነው። ጊዜ ፊት አዙሮ ወቅት ጨልሞባት የልጆቿ ነገር እንቅልፍ ቢነሳት ግራ ገብቷት እንጂ ቲክቶክ ላይ የጣላት እሷም እንዳንተ እናት የተከበረች ናት። መብትህ ነው አትርዳ፣ guest ም አታስገባ። አፍህን መክፈት ግን ደርሰህ እንደ ቧንቧ ያሻህን ማውራቱ ዋጋን ያስከፍላል። የሰቀለህ ወዳጅ ማቅለሉንም ያውቃል። ዛሬ ሳቀህ ቀን ነገ ስለሚያኮርፍ ታውቂያለሁ በሚል እረፍ አትክለፍለፍ። አጥፍተው ወይ ጠግበው በጭራሽ አይደለም በግፈኛ ብትር የሚቀጠቀጡት። ይህንን እውነታ ልቦናችሁ ያውቃል፣ ቢመርም ግድ ዋጡት። ከማወቅ ፊት ቀድሞ እውቅና ሲመጣ በገዛ ምላስ ነው የሚመጣው ጣጣ። ጭብጨባ ያውረህ ሰከን በል ጓዴ፣ ዝም ማለትንም ልመደው አንዳንዴ።
ራሱ ለምንድን ነው የምትቀበለው?
የኔ እናት፣ እኔ ምንም የማውቀው ነገር የለም ስለ live game። ፊት ለፊት መጣ ያንቺ መስሉ
ሲመጡ decline አድርገው፣ አሁን ለምሳሌ እኔ ጋር በጣም እየላኩ ነው፣ ግን decline አድርገዋ እንዴ።
ኧረ እኔ off ነው ያለው። ሲጀመር እንዴት እንደሚገባም አላውቅም።
እንዴ ያስገባል።
ምን አይነት ተአምረኞች ናቸው? አሜሪካ ወድ አይደለም የምትቀጠቅጣቸው።
ቢምቢ ልጇን ስትመክር በተለምዶ አባባል ትላት ነበር አሉ ጭብጨባ ይገላል። የኔ ለጸሎት ነው አልከንሳ ምን ነው አንተ መወዘፍህ coin ልትለምን ነው። ጊዜ ፊት አዙሮ ወቅት ጨልሞባት የልጆቿ ነገር እንቅልፍ ቢነሳት ግራ ገብቷት እንጂ ቲክቶክ ላይ የጣላት እሷም እንዳንተ እናት የተከበረች ናት። መብትህ ነው አትርዳ፣ guest ም አታስገባ። አፍህን መክፈት ግን ደርሰህ እንደ ቧንቧ ያሻህን ማውራቱ ዋጋን ያስከፍላል። የሰቀለህ ወዳጅ ማቅለሉንም ያውቃል። ዛሬ ሳቀህ ቀን ነገ ስለሚያኮርፍ ታውቂያለሁ በሚል እረፍ አትክለፍለፍ። አጥፍተው ወይ ጠግበው በጭራሽ አይደለም በግፈኛ ብትር የሚቀጠቀጡት። ይህንን እውነታ ልቦናችሁ ያውቃል፣ ቢመርም ግድ ዋጡት።
ከማወቅ ፊት ቀድሞ እውቅና ሲመጣ በገዛ ምላስ ነው የሚመጣው ጣጣ። ጭብጨባ ያውርህ ሰከን በል ጓዴ፣ ዝም ማለትንም ልመደው አንዳንዴ።
አንዴ እንዳታሳልፉት ዘመቻውን ሁላችሁም ተቀላቀሉ። ለፍልስጤም ባለን ፍቅርና ውዴታ ልክ ይህን ቪዲዮ በደንብ share፣ copy link፣ repost እያደረግን በደንብ እናዳርሰው። ይህ በእምነትም በሰብአዊነትም በባህልም እጅግ የሚያስነውር ተግባር የሰራውን ሰው የምንቀጣበት ጊዜ አሁን ነው። ሁላችንም የሪፖርት ዘመቻውን ተቀላቅለን የሪፖርት ዘመቻ በሁሉም በኩል ተጀምሯልና አካውንቱ ላይ እየሄዳችሁ ሁላችንም ሪፖርት እናረጋለን። Follow ያደረጋችሁ ደግሞ follow ኣችሁን እንድታነሱ እንጠይቃለን። ምክንያቱም ሲጀመር እንደዚህ አይነት ክብር የሌላቸውና ሰብአዊነት የማይሰማቸው ሰዎችን follow እያደረግን ማበረታታታችን ራሱ እጅግ የሚያሳፍር ነገር ነው። ለፍልስጤሞች ምንም ባለማድረጋችን ብዙ ጊዜ አዝነናልና አሁን ግን ይህንን ማድረግ አያቅተንም። ሁላችሁም share፣ copy link፣ repost እያደረጋችሁ በቻላችሁት መጠን share አድርጋችሁ ሪፖርት ዘመቻውን ሁሉንም ሰው እንዲሳተፍ አድርጉ። በደንብ share ይደረግ፣ ልኩን ማወቅ አለበት።
እሺ አንድ ጥቅስ ልጠይቅህ። መጽሐፈ ሆሴዕ ምዕራፍ 40 ቁጥር 86 ምን ላይ ምን ይላል መሰለህ? በጌታ ቃል የሚኖር እርሱ ለዘላለም በጌታ ቃል የሚኖር እርሱ ለዘላለም ይኖራል ይላል። ትክክል ነው ይሄ ጥቅስ?
ምን ላይ?
መጽሐፈ ሆሴዕ ምዕራፍ 40 ቁጥር 88 ትክክል ነው?
ዮሐንስ።
መጽሐፈ ሆሴዕ ምዕራፍ 40 ቁጥር 88 ላይ ምን ይላል? በጌታ ስም የሚኖር እርሱ ለዘላለም ይኖራል ይላል። ትክክል ነው?
አዎ፣ ለዘላለም ይኖራል።
በጣም ይገርማል። እሺ ደግሞ ምን ይላል መሰለህ? ሌላ ቦታ ላይ ምን ይላል መሰለህ? ይሄ ልጅ መጽሐፍ ቅዱስን በደንብ ነው የሚያውቀው። ተምረሃል አይደለ? በጌታ
አዎ።
አዎ። እና ምን ይላል መሰለህ? መጽሐፈ ሙዝደሊፋ ምዕራፍ 40 ቁጥር 88 ላይ ምን ይላል? በእግዚአብሔር ቃል የሚኖር ሁሉ በመንግስተ ሰማያት ላይ ቤትን ያገኛል ይላል። እውነት ነው?
አዎ፣ እውነት ነው።
የጌታ ሰው።
ማስረጃ ልስጥ ለሱ።
መጽሐፈ ሙዝደሊፋ አገር አመንክ እኮ እሱ ችግር የለውም።
ማስረጃ ልስጥ።
መጽሐፍን በደንብ ተምሯል ይሄ ሰውዬ። ከስንት ዓመት ጀምረህ ነው የተማርከው?
እሺ ቆይ የሆነ ጥያቄ፣ ሱራን 1:6ን ክፈትልኝ።
ኧረ ፍታ ቁርአን፣ ቁርአን ይበቃል።
አይደለም መንገዱን እኮ አሁን እኮ ይሄ የህይወት ነገር እኮ ነው እያወራን ያለን።
ቁርአን ላይ ገብተህ ልታቦካ ነው ምንድን ነው? መጽሐፈ ሁሱ እያልኩት አዎ ትክክል ነው ይለኛል። መጽሐፈ ሙዝደሊፋ እያልኩት አዎ ትክክል ነው ይለኛል። ሙዝደሊፋ ማለት እኮ መካ ላይ የሚገኝ ቦታ ነው። ያጀማ አዎ ትክክል ነው የጌታ ቃል ነው ይለኛል። ጭራሽ ቁርአን ላይ መጥተህ ኦ ኦ ኦ ኦ ያ ሰላም ያ ሰላም ያ ሰላም ያ ሰላም። መጽሐፈ ሁሱ ምዕራፍ 40 ቁጥር 80 ላይ እግዚአብሔር ቃል የሚኖር እርሱ መንግስተ ሰማያት ቤት ያገኛል እለዋለሁ። ትክክል ነው ይሄ ጥቅስ ይለኛል። እረ ክርስቲያኖች፣ እረ ክርስቲያኖች ምን ይሻላል? በአላህ ተራ እንዴ ነው ከእንደ መግባት የምችለው?
አቤት።
መጣ እንዴ?
ለምን አወጣኝ?
በማስረጃ እያወራህ እኮ አፋፌን አልከኝ። ጭራሽ መጽሐፈ ሁሱ መጽሐፍ
አሁን ሳንቲም ሊዘጋልኝ እየዘጋብኝ ስለሆነ በኋላ እናወራለን። ጌታ ኢየሱስ ክርስቶስ ይወዳል። ያለ ኢየሱስ ክርስቶስ መንግስተ ሰማያት የለም፣ ዝግ ነው። ኢየሱስ ክርስቶስን ያመነ የዘላለም ሕይወት አለው። ከእርሱ በቀር የዘላለም ሕይወት የለም። የዘላለምን ሕይወት ለሰው ልጅ የሚሰጥ አንድ ኢየሱስ ክርስቶስ ብቻ ነው።
መስጠት አይችልም። ማስረጃ ልሰጥህ ነው። እናንተ
ሁላችሁም ይሄን ድምፅ የምትሰሙ ኢየሱስ ክርስቶስ ዛሬ
ወሬኛ እና ላሳይ ነው። መስጠትን ያልችልም መንግስተ ሰማያትን ብሎ ኢየሱስ የተናገረበትን mute ን አንሳ። እሺ በአንተ ቤት ይሄን ተናግረውታል። ኢየሱስ ክርስቶስ ይወዳችኋል። ወላሂ በጣም እንወደዋለን፣ ይወደናል፣ እሱም እናውቃለን። አንተ ግን ወላሂ ወደህ ነው። ምክንያቱም እርሱ ብትወዱኝ ትእዛዜን ትጠብቃላችሁ ነው ያለው አይደለ? ከትእዛዙ መካከል አምልኩኝ የሚል ቃል አለ ወይ? የለም። ስለማትወደው ትእዛዙን አትጠብቅም፣ እሱን ታመልከዋለህ ስለማትወደው። ብትወደው ኑሮ አታመልከውም ነበር። ኢየሱስ ክርስቶስ ብትወዱኝ ትእዛዜን ትጠብቃላችሁ ነው ያለው። ከትእዛዙ መካከል አምልኩኝ የሚል አለ ወይ? ተገዙኝ የሚል አለ ወይ? ወፍ የለም በፍጹም። ነገር ግን ያለ ትእዛዙ እርሱን ታመልኩታላችሁ። እንዳውም ኢየሱስ ክርስቶስ ምን ብሏል? ወባጢለን የዕቡዱነኒ አለ ወተዓሊሙሁም ተዓሊሙል በሸር፣ በከንቱ ያመልኩኛል፣ ትምህርታቸውም የሰው ትምህርትና የሰው ስርዓት ነው አለ። እኔም ማምለክ ከንቱ ነው ብሎ ተናግሯል ኢየሱስ ክርስቶስ። ታዲያ ለማን እንስገድ፣ ወደ ማን እንጸልይ ከተባለ ወደ አንዱ አምላክ ብሎ ነው ሲያስተምር የነበረው። እርሱ ለራሱ ይጸልይ ነበር ኢየሱስ ክርስቶስ።
ለአንዱ አምላክ አምልኮዎችን ይፈጽማል። ልመናን ይመስል መገደል ይመስል ሁሉም የአምልኮ ስርዓቶች ምን ይሻላቸዋል? ቆም ብላችሁ አስቡ እንጂ የምትወዱት ከሆነ የእርሱን ትእዛዝ ተከተሉ። ከእርሱ ትእዛዝ ውስጥ አምልኩኝ ተገዙኝ የሚል የለም። ለምን ትገዙታላችሁ? ተገዙ ሳይላችሁ ምን ይሻላል? ቆም ብላችሁ አስቡ። ህይወት ቀልድ አይደለም። ህይወታችሁ አንዲት እድል ነች። ይችን አንድ እድላቸውን ሙከራ ታድርጓት። ቆም ብላችሁ አስቡ። የምሬ ነው፣ ወላሂ የምሬ ነው። ወደ አብርሃም መንገድ፣ ወደ ኢስሐቅ፣ ወደ ያዕቆብ መንገድ ኑ ነው ያሏቸው ነቢዩ ሰለላሁ ዐለይሂ ወሰለም መጥተው እናንተንም ሊጠሩ ነው የመጡት። ገብቷቸዋል። ወደ እነዚህ ወደ ነቢያት መንገድ ተመለሱ እያሏቸው ነው። ስለዚህ ቆም ብላችሁ አስቡ። ሰው እንዴት የሚሞት አምላክ ያመልካል? የሚሞት አምላክ አምላኬ ሞተ እያልክ እንዴት ነው የምታመልከው? ከይፍ ያኔ ቆም በሉና አስቡ እንጂ። ያ አይ አንድ አምላክ አላመልክም፣ አንድም ሶስትም ካልሆነ እኔ አላመልክም። እንዴት ከይፍ ያኔ አንድን አምላክ በብቸኝነት አምልክ አላመልክም እምቢ። ታዲያስ ሶስት ካልሆነ አላመልክም፣ በቃ አንድ ብቻ ምን ይሰራልኛል? ከይፍ ያኔ ምን አይነት አይምሮ ነው? በአላህ ከይቅርታ ጋር ያ ያ ሰላም ያ ሰላም ያ ሰላም። የጀማ የኢሻ ሶላት እየደረሰ ነው። ምናልባት አይኔን እስኪሻለኝ ድረስ ቲክቶክ ላልገባ እችላለሁ ለተወሰኑ ቀናቶች። ሲሻለኝ እመለሳለሁ ኢንሻአላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። መልካም ጊዜ ይሆንላችሁ እስከዚያው ድረስ።
بسم الله الرحمن الرحيم. قال إني عبد الله آتاني الكتاب وجعلني نبيا وجعلني مباركا أينما كنت وأوصاني بالصلاة والزكاة ما دمت حيا وبرا بوالدتي ولم يجعلني جبارا شقيا والسلام علي يوم ولدت ويوم أموت ويوم أبعث حيا. ذلك عيسى ابن مريم قول الحق الذي فيه يمترون. ما كان لله أن يتخذ من ولد سبحانه إذا قضى أمرا فإنما يقول له كن فيكون. وإن الله ربي وربكم فاعبدوه هذا صراط مستقيم.